በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጥር 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው የሚለውን ከመመልከታችን አስቀድሞ ስለ አጋዕዝተ ዓለም ስለ ቅድስት ሥላሴ ወይም ደግሞ ስለ ምስጢረ ሥላሴ በጥቂቱም ቢሆን ማወቅ ያስፈልጋልና ይህንን አጠር አድርገን ተመልክተን እናልፋለን ማለት ነው። እንግዲህ ቅድስት ቤተ ክርስቲያናችን እምነቷን የምትገልጽበት ለሰዎችም የምታስተምርበትና የምትመሰክርበት አምስት አዕማደ ምስጢራት አሏት። አምስት ቁጥራቸውን ይገልጣል። አዕማድ ማለት ደግሞ ምሰሶዎች ማለት ነው። አንድ ቤት ሲሰራ ሊቆምና ጠንካራ ሊሆን የሚችለው በአዕማድ ወይም ደግሞ በምሰሶዎች ነውና ለሃይማኖታችንም መሰረታዊ ምሰሶዎች አሏት ማለት ነው። አስተውሉ። ምስጢር ስለምን ተባለ ስንል ደግሞ ምስጢር ለወዳጅ የሚገለጽ ነገር ሲሆን ለሚያምኑ ሁሉ የሚገለጽና በእምነት ብቻ የሚረዱት በመሆኑ ምስጢር ተብሏል ማለት ነው። ታዲያ እነዚህ አምስቱ አዕማደ ምስጢራት የሚባሉት የትኞቹ ናቸው ስንል ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ናቸው ማለት ነው። አንድ ክርስቲያን እነዚህን ጠንቅቆ ከተረዳ መሰረቱ ጠንካራ አለት ይሆናል ማለት ነው። አስተውሉ። ለዚህም ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ አምስት ቃላት በአእምሮዬ ልናገር እወዳለሁ ብሎ የአምስቱን አዕማደ ምስጢር በእውነት ለምእመናን ያስተምር የነበረው ማለት ነው። አስተውሉ። ታዲያ ከነዚህ ከቤተ ክርስቲያናችን ምሰሶ ከሆኑ ወይም ደግሞ አዕማድ ከሚባሉት መካከል አንዱ ምስጢረ ሥላሴ ነው። ይህ ምስጢር ታዲያ የእግዚአብሔር አምላካችን አንድነትና ሶስትነት የሚገለጽበት ነው። እንዴት ነው አንድነቱና ሶስትነት የሚገለጽ የሚለውን ደግሞ ከብዙ በጥቂቱ እንመለከታለን። አንድነታቸው በምንድን ነው ስንል በመለኮት፣ በባህሪ፣ በህልውና፣ በፈቃድ፣ በእዘዝ፣ በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ ናቸው ማለት ነው። ሶስትነታቸው ደግሞ በምንድን ነው ስንል በስም፣ በግብር፣ በአካል፣ በኩነት ነው። በእነዚህ ደግሞ ሶስትነት አላቸው። በስም ስንል አብ፣ ወልድ፣ መንፈስ ቅዱስ በስም ሶስት ናቸው ማለት ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደምናገኘው። በግብር ደግሞ ሶስት ናቸው ስንል አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ ነው። ይህንንም ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 25 ላይ እንደምታገኙት ማለት ነው። በአካል ደግሞ ሶስት ናቸው ስንል ለአብ ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክ አለው። ለወልድም ደግሞ ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክ አለው። ለመንፈስ ቅዱስም ልክ እንደዚሁ ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክ አለው ማለት ነው። ስለዚህ በእነዚህ በስም በግብር በአካል ሶስት ናቸው ማለት ነው። በኩነትም ደግሞ እንደዚሁ ሶስት ናቸው። እንዴት ነው ሶስትነታቸው በኩነት ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ እስትንፋስ ነው። እግዚአብሔር በስም በአካል በግብር በኩነት ሶስት ነው ብንልም እንኳን በመለኮት በህልውና በባህሪ በእዘዝ በአገዛዝ በመሳሰሉት ደግሞ አንድ ስለሆነ አንድ አምላክ ተብሎ ይታመናል ይጠራል እንጂ ሶስት አማልክት አይባልም ማለት ነው። አስተውሉ።
ከዚህም የተነሳ ታዲያ ሥላሴ ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት በመሆናቸው ይህ ምስጢር ተባለ። ለሚያምን ብቻ የሚገለጽ ምስጢር ማለት ነው። ይህም ታዲያ እንዲገባችሁ ምሳሌ አንስተን ስንመለከት ለምሳሌ አዳም አንድ ሰው ነው፣ ሶስት ሊሆን ሊባልም አይችልም። አብርሃም፣ ይስሐቅ፣ ያዕቆብ ደግሞ ሶስት ናቸው፣ አንድ ሊሆኑ አይችሉም። ሥላሴ ግን አንድነትም ሶስትነትም አላቸው። ስለዚህ ቅድስት ሥላሴ ስንል ቅድስት ልዩ ማለት ነው። ሥላሴ ደግሞ ሶስትነት ሲሆን ልዩ የሆነች ሶስትነት ብለን እናምናለን። ልዩ የሆነች ሶስትነት ብለን እናምናለን ማለት ነው። ይህንን ደግሞ በመጽሐፍ ቅዱስ ማስረጃዎች አስደግፈን ስንመለከት እንዲሁም ደግሞ ምሳሌዎችንም መስለን ስንመለከት አንድነታቸውን በመጽሐፍ ቅዱስ የሚያስረዳ ቃል የትኛው ነው ስንል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ አንድነታቸውን ሲያስረዳ እንዲህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እዚህ ጋር አንድነቱን ያሳያል። ምክንያቱም ፈጠረ ነው እንጂ ፈጠሩ አይልም። ሶስትነታቸውን ሲናገር ደግሞ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እንደሚል ቃል እናገኛለን። የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። አስተውሉ። ይህ ቃል ታዲያ ሐዋርያት ሕዝቡን የሚባርኩበት ቃል ነው። ይህም ደግሞ ስመ ሥላሴ ነው። እንዴት ነው ስንል ደግሞ የጌታችን የኢየሱስ ሲል ወልድን ማለቱ ነው። የእግዚአብሔርም ፍቅር ሲል ደግሞ አብን ማለቱ ነው። የመንፈስ ቅዱስም ኅብረት ሲል ደግሞ መንፈስ ቅዱስን ጠርቷልና እዚህ ቃል ላይ አብ፣ ወልድ፣ መንፈስ ቅዱስ አሉበት። ስለዚህ ይህ ደግሞ ስመ ሥላሴ ነው ማለት ነው። ሶስትነታቸውን የሚያስረዳ ቃል ነው ይህ ቃል። አንድነታቸውንም ሶስትነታቸውንም በአንድነት የሚያስረዳ ቃል ደግሞ አለ። ይህ ደግሞ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲህ ይላል፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። አስተውሉ። እዚህ ኃይለ ቃል ላይ አንድነታቸውንም ሶስትነታቸውንም እንረዳለን። እንዴት ነው የምንረዳው ስንል እግዚአብሔርም አለ ሲል አንድነቱን ይናገራል ማለት ነው። በመልካችን እንደ ምሳሌያችን እንፍጠር ሲል ደግሞ ሶስትነታቸውን ይናገራል፣ በግልጽ ያመላክታል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ መጽሐፍ ቅዱስ በነገረን አጋዕዝተ ዓለም ቅድስት ሥላሴ ራሳቸውን በገለጹልን መሰረት ነው እንጂ ነገረ ሥላሴን መርምረን ሥላሴ እንዲህ ናቸው፣ አብ እንዲህ ነው፣ ወልድ እንዲህ ነው ብለን መናገር አንችልም። ነገር ግን አጋዕዝተ ዓለም ቅድስት ሥላሴ ራሳቸውን በገለጹልን መሰረት ራሳቸውን እኛ እንድናውቅ ራሳቸውን በገለጹልን ልክ አጋዕዝተ ዓለም ቅድስት ሥላሴን አንድ አምላክ ብለን እናመልካለን ማለት ነው። ይህንንም ደግሞ በምሳሌ መስለን ስንመለከት ለምሳሌ በቅዳሴ ማርያም ላይ እንዲህ የሚል ቃል አለ። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የእውነት ፀሐይ እርሱ ነው ይላል። አስተውሉ። ይህ ደግሞ እንዴት ነው የሚመሰለው ስንል ለምሳሌ ፀሐይን ስናነሳ ክበብ ወይም ደግሞ ቅርጽ አላት፣ እንዲሁም ደግሞ ብርሃን አላት፣ እንዲሁም ደግሞ ሙቀት አላት። እነዚህን ሶስት ነገሮች በውስጧ የያዘች ናት ፀሐይ። አንድ የሆነችው ፀሐይ ክበብ ወይም ደግሞ ቅርጽ እንዲሁም ደግሞ ብርሃንና ሙቀት ስላላት ሶስት ፀሐዮች አትባልም፣ አንድ ፀሐይ ትባላለች እንጂ ማለት ነው። ልብ ብላችሁ አስተውሉ። ፀሐይ እነዚህን ሶስት ነገሮች ይዛለች። ነገር ግን ሶስት ፀሐይ አንልም፣ አንድ ፀሐይ ነው የምንለው። በክበብ ወይም ደግሞ በቅርጹ አብ ይመሰላል፣ በብርሃኑ ደግሞ ወልድ ይመሰላል፣ በሙቀቱ ደግሞ መንፈስ ቅዱስ ይመሰላል። ለዚህ ነው አብ ወልድ መንፈስ ቅዱስ ቢባሉም እርሱ ግን አንድ ፈጣሪ አምላክ ነው። ለዚህ ነው ቅዳሴ ማርያም ላይ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ብላ ቅድስት ቤተ ክርስቲያናችን የምታስተምረን ማለት ነው። ያስተውሉ። ሌላም ደግሞ አንስተን ስንመለከት ሌላ ምሳሌ፣ ለምሳሌ ነፍስ ሶስትነት አላት። ለባዊት ናት፣ ነባቢት ናት፣ ሕያዊት ናት ነፍስ ማለት ነው። ይህ ማለት ነፍስ ለባዊት ናት ስንል ልብ አላት። ነባቢት ናት ስንል ቃል አላት። ሕያዊት ናት ስንል ደግሞ እስትንፋስ አላት። አሁን እንደምናየው ልብ የምታደርግ የምትናገር ሕያው የሆነች ብለን ብንመለከትም ሶስት ነፍሳት ሳይሆን አንድ ነፍስ ብቻ ነው የምንለው። አስተውሉ። አንድ ነፍስ ብቻ ነው የምንለው። ልብ የምታደርግ ናት፣ የምትናገር ናት፣ ሕያዊት ናት። ነገር ግን እነዚህን ሁሉ ብንመለከትም ሶስት ነፍሳት ሳይሆን አንድ ነፍስ ብቻ ነው የምንለው። በለባዊነት አብ ይመሰላል፣ በነባቢት ወልድ ይመሰላል፣ በሕያዊነት ደግሞ መንፈስ ቅዱስ ይመሰላል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው።
ልክ እንደ ነፍስ ሶስትነት ቢኖራትም አንድ ነፍስ እንደምንል ሁሉ ሥላሴም ደግሞ ልክ እንደዚሁ ሶስት ሲሆኑ አንድ ናቸውና አንድ አምላክ ብለን እናምናለን ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ይህንን በደንብ ልትረዱ ያስፈልጋል። አንድ ሰውን ስንመለከተው ልብ አለው፣ ቃል አለው፣ እስትንፋስ አለው። ነገር ግን እነዚህን ሶስት ነገሮች በውስጡ ቢይዝም እንኳን አንድ ሰው ነው የምንለው እንጂ ሶስት ሰው ነው አንልም። ልክ እንደዛ ሁሉ አጋዕዝተ ዓለም ቅድስት ሥላሴም እንደዚህ ናቸው ማለት ነው። አንድ አምላክ ብለን ነው የምናምነው። አስረጅ የመጽሐፍ ቅዱስ ማስረጃዎችን ከፈለጋችሁ ጥቅስ ልስጣችሁ። በብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 2 ቁጥር 26 ላይ፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ፣ እንደዚሁም ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22፣ እንደዚሁ ዘፍጥረት 18 ቁጥር 1 ላይ ሌሎችንም መመልከት ትችላላችሁ። በአዲስ ኪዳን ደግሞ የማቴዎስ ወንጌል ምዕራፍ 3 ቁጥር 16፣ ማቴዎስ 28 19፣ ዮሐንስ 1 26፣ አንደኛ ቆሮንቶስ 14 13፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እነዚህን በደንብ ልትገነዘቡ አንብባችሁ ልትረዱ ትችላላችሁ። በደንብ ልናስተውል የሚያስፈልገው የሚገባው ነገር ግን አብ ወልድ ወይም ደግሞ መንፈስ ቅዱስ ተብሎ አይጠራም አይባልም። ወልድ አብ ወይም ደግሞ መንፈስ ቅዱስ ተብሎ አይጠራም አይባልም። መንፈስ ቅዱስም ደግሞ ልክ እንደዚሁ አብ ወይም ደግሞ ወልድ ተብሎ አይጠራም ማለት ነው። እግዚአብሔር የሚለው ስም የጋራ ስማቸው ነው። አስተውሉ። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። እግዚአብሔር አብ ነው፣ እግዚአብሔር ወልድ ነው፣ እግዚአብሔር መንፈስ ቅዱስ ነው። ሶስቱ ስም ግን አንድ እግዚአብሔር ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ይህንን በደንብ በሚገባ ልናውቅ ያስፈልጋል። ለመረዳት ያህል ብቻ ስለ ሚስጥረ ሥላሴ ከብዙ በጥቂቱ ይህችን ከተመለከትን ዘንዳ ደግሞ አጋዕዝተ ዓለም ቅድስት ሥላሴን ቅድስት ብለን በሴት ጾታ አንጻር ነው የምንጠራው። ስለምንድን ነው ቅድስት ብለን ሥላሴን የምንጠራው ስንል ደግሞ አንድም ሴት ወይም ደግሞ እናት ልጆቿን አልወለደችም ተብላ አትጠረጠርም። አጋዕዝተ ዓለም ቅድስት ሥላሴም ታዲያ ይህንን ዓለም ፈጥረዋል፣ እናም ደግሞ አልፈጠሩም ተብለው አይጠረጠሩም። ስለዚህ ቅድስት ብለን እንጠራቸዋለን። አንድም ደግሞ ሴት በባህሪዋ ልጅን ታስገኛለች። ሥላሴም ደግሞ ይህንን ዓለም ካለመኖር ወደ መኖር አምጥተው ስለፈጠሩ በሴት አንጻር ቅድስት ተብለው ይጠራሉ። አንድም ሴት አዛኝ ናት፣ ለታናሹም ሆነ ለታላቁ ትራራለች። ሥላሴም ደግሞ ልክ እንደዚሁ ለፍጥረቱ ሁሉ ያዝናሉ፣ ይራራሉ፣ ምሕረትን ይሰጣሉ። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ምሕረታችሁ ከልክም በላይ የበዛ በሴት አንጻር ቅድስት ተብላችሁ የተጠራችሁ የምህረት ወንዶች ሥላሴ በማለት ያመሳጥርልናል ማለት ነው። አስተውሉ። ስለዚህ ቅድስት ሥላሴን ለምንድን ነው ቅድስት የተባሉት? ስለምን ቅድስት ተባሉ ቢባል በረከታቸው፣ ርኅራኄያቸውና ይቅር ባይነታቸው መሆኑን ማወቅ ያስፈልጋል። አንድም ሴት ልጇ ቢታመምባት አትወድም። ሥላሴም ደግሞ አንድም ልጅ በዲያብሎስ እጅ ተይዞ በኃጢአት እንዲታመሙ አይወዱም፣ አይፈቅዱም። በዚህም ምክንያት ቅድስት ተብለዋል ማለት ነው። አንድም ደግሞ ሴት የልጇን ነውር አትጸየፍም፣ ልጄ ቆሽሿል፣ ተበላሽቷል ብላ ፊቷን አታዞርም። ሥላሴም ደግሞ ልክ እንደዚሁ የሰውን በኃጢአት መቆሸሽ ሳይጸየፉ በቸርነታቸው ጎብኝተው ለንስሐ ያደርሱታል። ይህንን የጽድቅ አየር የምንመገበው ያማረውንም ብርሃን የለበስነው ስለ ጽድቃችን ሳይሆን በሥላሴ ቸርነት ነውና፣ ስለዚህ ሥላሴን በሴት አንጻር ቅድስት እንላቸዋለን ማለት ነው። አስተውሉ። ይህም ብቻ አይደለም። አንድም ደግሞ ሴት ልጆቿን ፈጭታና ጋግራ ትመግባቸዋለች። ሥላሴም ደግሞ ልክ እንደዚሁ ናቸው። በዝናብ አብቅለው በፀሐይ አብስለው ፍጥረታቱን ሁሉ ይመግባሉ። ስለዚህ ሥላሴ እንደ እናት ሁሉንም ይመግባሉና በሴት አንጻር ቅድስት ተብለው ይጠራሉ ማለት ነው። አስተውሉ እግዚአብሔር ሰዎች፣ ይህንን ልናውቅ ያስፈልጋል። ታዲያ ስለ ሚስጥረ ሥላሴ በጥቂቱ ከተመለከትን፣ እንደዚሁም ደግሞ ቅድስት ሥላሴን ለምን ቅድስት ብለን እንደምንጠራ ከተመለከትን ደግሞ በዛሬው ዕለት ጥር 7 ቀን አጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓላቸው በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬቱ ዕለት ጥር 7 ቀን በዓለ ሥላሴ የሚከበረው ስለ ሁለት ምክንያቶች ነው። ምንድን ነው ምክንያቶቹ ስንል የመጀመሪያው ሕንፃ ሰናዖርን ያፈረሱበት ዕለት ስለሆነ ነው። ሁለተኛው ደግሞ ቅዳሴ ቤታቸው ስለሆነ ነው። በእነዚህ በሁለት ዋና ዋና ምክንያቶች ዛሬ የአጋዕዝተ ዓለም የቅድስት ሥላሴ ዓመታዊ ክብረ በዓል ይከበራል ማለት ነው። ታዲያ ቅዳሴ ቤታቸውና ሕንፃ ሰናዖርን ያፈረሱበት ዕለት ነው ብለን ብቻ ማለፍ ሳይሆን እንዴት ነው የፈረሰው፣ ታሪኩ እንዴት ነው፣ እንደዚሁም ደግሞ ቅዳሴ ቤታቸውስ የት ነው የተከናወነ የሚለውን በጥቂቱ አጠር አድርገን እንመለከታለን ማለት ነው። እንግዲህ ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርላት ግዛት ናት። ስሙ ታዲያ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበረ። ሰናዖር ንጉሱም በሰናዖር ስም ይጠራ ነበረ። ሀገሪቷም ደግሞ በሰናዖር ስም ትጠራ ነበረ ማለት ነው። አስተውሉ። ታዲያ ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ጋር ተወዳጁ። ከጥፋት ውሃ በኋላ ወይም ደግሞ ከኖህ ዕረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው አንድ ክፉ ሐሳብን አሰቡ፣ ተስማሙ፣ ተነጋገሩ። ምንድን ነው ያሰቡት ሐሳብ ስንል ደግሞ እነዚያ ከጥፋት ውሃ በኋላ በስፍራው በአንድነት ይኖሩ የነበሩ ሰዎች ኑ ሳንበተን ስማችን የሚጠራበትን ሕንፃ እንስራ አሉ። አስተውሉ። ይህንን ክፉ ሐሳብ አሰቡ። ይህም ብቻ ሳይሆን ደግሞ ከዚህም የከፋው ክፉ ሐሳባቸው በዚያውም አሉ አባቶቻችንን በውሃ ያጠፋ እግዚአብሔርን እንውጋው ተባባሉ። አስተውሉ። ከፍ ያለ ሰማይ ጠቀስ የሆነ ፎቅ ሊሰሩ ከዚያም በኋላ ደግሞ እዛ ፎቅ ላይ ሆነው አባቶቻችንን በንፍር ውሃ ያጠፋቸውን እግዚአብሔርን በጦር እንውጋው ብለው ይህንን ክፉ ሐሳብ አስበው እነዛ የሰናዖር ሰዎች ይህንን ክፉ ሐሳብ አስበው ተስማምተው ማድረግን ጀመሩ። አስተውሉ። ቀጥለው ታዲያ ሰማይ ጠቀስ ፎቅን ገነቡ። ሰማይ ጠቀስ ፎቅን እኔና እናንተ የምናውቀው አይነት ፎቅ ሳይሆን ቀጥ ያለ ሰማይ ድረስ የሚደርስ ፎቅን ገነቡ። ከሕንፃው መርዘም የተነሳ ታዲያ በፀሐይ አብስለው በልተዋል ይላሉ አባቶቻችን። ምክንያቱም ሕንፃው ለፀሐይ ቅርብ ስለነበረ በፀሐይ አብስለው እንደበሉ ይነገራል ማለት ነው። ታዲያ ያንን ፎቅ ከሰሩ በኋላ ፎቁ ላይ መጨረሻው ላይ ይቆሙና ጦር እያነሱ ወደ ላይ ይወረውሩ ነበረ። ፈጣሪን ሊወጉ ይወረውሩ ነበረ። አባቶቻችንን በንፍር ውሃ ያጠፋውን እግዚአብሔርን እንውጋው እያሉ ወደ ላይ ይወረውሩ ነበረ። አስተውል እግዚአብሔር ቤተሰቦች፣ መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። እኔና እናንተን ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚለው ዓለም እየተሰራ ያለው ከዚህ የከፋ ኃጢአት ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ቢሆን ኖሮ በጠፋን ነበረ፣ ጠፊዎች ነበርን። አዎ እነርሱ ጌታችንን ወጋ ነው እያሉ ጦር ሲወረውሩ እንደነበረ ዛሬ እኔና እናንተ ስንት ጊዜ ጌታችንን በኃጢአታችን ምክንያት ወግተነው ይሆን? ከመውጋትም በላይ አድምተነው ይሆን? ከማድማትም በላይ ደግሞ ጌታችንን እኔና እናንተ በመበደላችን ምክንያት ደግሞ ስንት ጊዜ ደግመን ደጋግመን ሰቅለን ይሆን? ወገኖቼ ስንት ጊዜ ሰቅለን ይሆን? እነዛ የሰናዖር ሰዎች በዚያ ሰማይ ጠቀስ በሆነ ፎቅ ሰርተው ጌታችንን የወጉት እየመሰላቸው ጦር ሲወረውሩ ነበረ። ነገር ግን ይህንን ሁሉ ሲያደርጉ ሩሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ ወዲያው ከምድረ ገጽ ማጥፋት መደምሰስ ሲችሉ ያንን አላደረጉትም። ምክንያቱም ቅድም እንዳልነው አጋዕዝተ ዓለም ቅድስት ሥላሴ ሩሩሃን ናቸው። የባሪያቸውን የኖህን ቃል ኪዳን አስበዋልና ያንን አላደረጉም። ይልቁኑ ምን አደረጉ ስንል ታዲያ እነርሱ ግን ያደረጉት ኑ እንውረድ አሉ፣ ቋንቋቸውን እንደበላልቀው አሉ። አስተውሉ። እነዛን የሰናዖርን ሰዎች ከምድረ ገጽ ማጥፋት ሳይሆን እንውረድና ቋንቋቸውን እንደበላልቀው መግባባት እንዳይችሉ እናደርጋቸው አሉ። ከለዳውያን ልሳናቸው ተደበላልቆ 71 ቋንቋ የተፈጠሩ። አዎ ዛሬ እኔና እናንተ እንድንገዳደልበት፣ እንድንጠፋፋበት፣ እንድንከፋፈልበት ምክንያት የሆነው ይህ ቋንቋ የተፈጠረው ወይም ደግሞ የመጣው በኃጢአታችን ምክንያት ነው። አስተውሉ። በኃጢአታችን ምክንያት ነው። እነዛ ከለዳውያን ልሳናቸው ተደበላልቆ 71 ቋንቋ ሲፈጠሩ እርስ በርሳቸው መስማማት መግባባት አልቻሉም ነበረ። ምክንያቱም በዛ ወቅት ላይ ሕንፃቸውን ገንብተው አልጨረሱም ነበርና ያንን ገንብተው ለመጨረስ አንደኛውን አካፋ ስጠኝ ሲለው ዶማ ይሰጠዋል፣ ዶማ ስጠኝ ሲለው ደግሞ ሌላ ነገር ያቀብለዋል። ምክንያቱም መግባባት መስማማት አልቻሉም፣ ቋንቋቸው ስለተደበላለቀ ማለት ነው። በኃጢአታቸው ምክንያት ይህ ቋንቋ መጣ፣ ተደበላለቀ። በዚህም ምክንያት ስምምነት አጥተው ተበተኑ። መግባባት ስላልቻሉ ተበተኑ።
አስተውሉ። ያን ጊዜም ታዲያ ሥላሴ ያንን ሕንፃ በነፋስ ትቢያ እንዲሆን አደረጉት፣ በተኑት። በዛሬዋ ዕለት ጥር 7 ቀን አጋዕዝተ ዓለም ቅድስት ሥላሴ ሕንፃ ሰናዖርን በንፋስ ትቢያ እንዲሆን የበተኑበት ዕለት ነው። አስተውሉ። ስለዚህ እስከ ዛሬ ስፍራው ባቢሎን ወይም ደግሞ ዝሩት ሲባል ይኖራል ማለት ነው ያ ቦታ። ሁለተኛው ምክንያት ደግሞ ቅዳሴ ቤታቸው ስለሆነ ነው ብለናል። ቅዳሴ ቤታቸው የት ነው የተከበረው፣ እንዴት ነው የሆነው የሚለውን ስንመለከት ልክ የዛሬ 324 ዓመት አድያም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት በ1684 ዓመተ ምህረት በጎንደር ከተማ ንግሥት አድባራት ቅድስት ሥላሴ ቤተ ክርስቲያን ተሰርታ ተጠናቃ ቅዳሴ ቤቷ የተከበረበት ዕለት ነው። በዚህ ዕለት ማለት ነው ጥር 7 ቀንም ሊቁ ክፍለ ዮሐንስን ጨምሮ በርካታ ምዕመናን እንዲሁም ደግሞ ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል ማለት ነው። በዕለቱም ታዲያ ታላቅ ሐሴት ተደርጓል። ኢያሱ አድያም ሰገድ ታዲያ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉሥ ነውና ማለት ነው። ታዲያ ቤተ ሥላሴን አስጊጧታልና ከዚህ ቀን ጀምሮ ጥር ሥላሴ በድምቀት የሚከበር ሆኗል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደለ በኋላ ቤተ ክርስቲያኑ በአደጋ ፈርሷል ማለት ነው። ዛሬ የምናየው በ1708 ዓመተ ምህረት በልጁ በአፄ ዳዊት ሳልሳዊ የታነጸውን ነው ማለት ነው። ስለዚህ ዛሬ የምናከብረው የመጀመሪያው ሕንፃ ሰናዖርን አጋዕዝተ ዓለም ቅድስት ሥላሴ ያፈረሱበት፣ እንደዚሁም ደግሞ በአጋዕዝተ ዓለም በቅድስት ሥላሴ ስም ቤተ ክርስቲያን ታንጻ ቅዳሴ ቤቷ የተከበረበት ዕለት ስለሆነ በእነዚህ በሁለት ዋና ዋና ምክንያቶች ዛሬ የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ማለት ነው። ታዲያ ይህንን የሰማነውን ደግሞ ላልሰሙት ወንድሞቻችን ልናሰማ ያስፈልጋል። ያወቅነውን ላላወቁት ወንድሞቻችን ልናሳውቅ ያስፈልጋል። ምክንያቱም እኛ የሰማነውን አሰምተን ቢሆን፣ ያወቅነውን አሳውቀን ቢሆን ኖሮ ዛሬ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ይህንን ካደረግን ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። ወደፊት ደግሞ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱ ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። የሰማነውንም በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።